በፓሪስ የሕክምና ምርመራውን ካደረገ በኋላ በ34.5 ሚሊዮን ፓውንድ ከአትሌቲኮ ወደ ቼልሲ ያመራል ማለት ነው ሳሙ ኦሞሮዲዮን። ከዚያም በኋላ የ7 ዓመት ኮንትራት ከቼልሲ ጋር የሚፈርም ይሆናል። በአንጻሩ ደግሞ እንዲሁ ኮኖር ጋላገር አዲሱ የአትሌቲኮ ማድሪድ ተጫዋች ሆኗል ማለት ነው እና እሱም ቢሆን የ5 ዓመት ኮንትራት ነው የሚፈራረመው ከአትሌቲኮ ደ ማድሪድ ጋር። ሰላም የቲኤስ ስፖርት ቤተሰቦች፣ እንደምናችሁ። እንግዲህ ስለ ሳሙ ኦሞሮዲዮን የተወሰኑ ጉዳዮችን እንድንባባል ወደድኩኝና መጥቻለሁኝ። ሳሙ ኦሞሮዲዮንን ብዙ የቼልሲ ደጋፊዎች አላመናችሁበትም፣ ግን ደግሞ ያሉት ቁጥራዊ መረጃዎች እጅግ በጣም አስገራሚ ናቸው እና በውሰት በነበረበት በአላቬስ ደግሞ ያደረገው ስራ እጅግ በጣም አስገራሚ ነው እና አላቬስ ቢያንስ በሊጉ ግማሽ ላይ ወይም 10ኛ ደረጃ ድረስ ይዞ እንዲያጠናቅቅ ያስቻለው አንዱ የኦሞሮዲዮን ግብ ነው እና እጅግ በጣም የሚገርመው ነገር ይሄ ተጫዋች እጅግ በጣም ትልቅ ተስፋ እንዳለው ያሳየ ተጫዋች ነው። መቼም ቢሆን እንግዲህ በ2023/24 የውድድር ዘመን ቼልሲ ምን ያህል በአጥቂ ቦታ ላይ ሲጎዳ ሲቸገር እንደነበረ ተመልክተናል እና ቼልሲ በራሱ እንደውም የወገብ ቡድን ሆኖ ነበር ማለት ይቻላል። የፕሪሚየር ሊጉ ወገብ ላይ ይገኝ ነበር። በተደጋጋሚ 10ኛ ደረጃ ላይ የተቀመጠ፣ ወጣ አንዳንዴ ደግሞ ገባ እያለ እዛው የሚተራመስ ቡድን ነበረ። በስተመጨረሻ ግን ያሳካቸው ስኬቶች ወይም ያሸነፋቸው አሸናፊነቶች የበለጠ ቡድኑን በኮንፈረንስ ሊግ ላይ እንዲሳተፍ አድርገውታል። ሰላም የቲኤስ ስፖርት ቤተሰቦች፣ እንደምናችሁልኝ። እንግዲህ ይሄንን ቪዲዮ ከመከታተላችሁ በፊት እንደምን ጊዜውም subscribe አድርጋችሁ እንድትመለከቱ እያሳሰብኩኝ፣ ከዛም ባለፈ like እና share በማድረግ ይሄንን ቪዲዮ በርካታ የቼልሲ ደጋፊዎች እንዲሁም ሌሎች ስፖርት ወዳዶች ጋር እንድታደርሱ ጠይቃለሁ። እና በ2023/24 የውድድር ዘመን ቼልሲ ለጎል እጅግ በጣም የተቸገረበት እና በውድድር ዘመኑ መጨረሻ ላይ ደግሞ የተሻለ ቁጥር ማስመዝገቡ፣ የተሻሉ ግቦችን ማምጣቱ የበለጠ ቼልሲ መሻሻል የታየበት፣ ከዛ ባለፈ ደግሞ እንዲሁ በጎል ቦርዱ ላይ የተሻለ ግብን ጻፈ እንጂ ደካማ የሆነ አፈጻጸም ነበረው ባለፈው የውድድር ዘመን ቼልሲ እና ወደ 75.3 ግቦችን ነበር expect አድርገው የነበረው ቼልሲዎች፣ ግን ደግሞ በስተመጨረሻ ያሳኩት ስኬት ወይም በስተመጨረሻ ላይ ያስቆጠሯቸው ግቦች የበለጠ ያንን meet እንዲያደርጉ አደረጋቸው። ወደ 77 ግቦችን አስቆጥረዋል። በአማካይ ወደ 1.7 እንደማለት ነው እና ቼልሲ ግቦችን በቀላሉ ማግኘት አይችልም ነበር። በተለይ ደግሞ በየካቲት ወር መጀመሪያ ላይ ወደ 42.7 ነበረ xG ው፣ ግን ያስቆጠረው እጅግ በጣም ዝቅተኛ ነው ማለት ይቻላል። ወደ 36 ግቦችን ነበረ በማስቆጠር ዝቅተኛ አፈጻጸም ማሳየት የቻለው። የማታ ማታ ግን ያስመዘገበው ውጤት ስድስተኛ ደረጃ ሆኖ እንዲጨርስ አደረገው። እነዛ ምሽቶች ላይ ቼልሲ ምንም ቢሆን ምን ሻምፒዮንስ ሊግ አይሆን፣ በእርግጥ አውሮፓ ሊግም አይሆን፣ ግን ደግሞ ኮንፈረንስ ካፕ ላይ እንዲሳተፍ አደረገው። አሁን እንግዲህ ገበያው ላይ ቼልሲ አሁንም ድረስ እንዳልተኛ አንዳንድ ማሳያዎች ይሰማሉ። በተለይ አሁንም ቢሆን ቼልሲ ተጫዋቾችን በተለይ ደግሞ ሊታደኑ የሚችሉ talent ኦችን እያደነ ነው የሚገኘው። አሁንም ይሄ talent storage ነቱን ቀጥሏል ማለት እንችላለን። ኒኮላ ጃክሰን ባለፈው ክረምት ነበረ ከቪላሪያል የመጣው ወደ ቼልሲ እና ወደ ቼልሲ ከመጣ በኋላ ወደ 35 ያህል የፕሪሚየር ሊግ ጨዋታዎችን አድርጎ 14 ግቦችን በማስቆጠር ተስፋ እንዳለው አሳይቶ ነበር እና አሁንስ ሳሙ ኦሞሮዲዮን ይሄንን አይነት ተስፋ ይደግመው ይሆን ወይ ነው የበርካታ ጥያቄዎች መነሻ። እና ቼልሲዎች በአንጻሩ ምን አይነት አጥቂ ይፈልጋሉ? ገዳይ የሆነ ልክ እንደ ናፖሊው ቪክተር ኦሲሜሄ አይነት አጥቂዎችን ነው ማዛወር የሚፈልጉት። ደጋፊዎችም ልባቸው ያለው እዛ ነው። ግን እየሆነ ደግሞ ያለው ነገር የበለጠ ቼልሲ ወጣት ተጫዋቾች ላይ ነው ተስፋ እያደረገና እያዛወረ የሚገኘው። እርግጥ ነው አይፈረድም። የ PSR ም ችግር ይሄንን ውሳኔ እንዲወስን አድርጎታል። በቅርብ ሳምንታት ውስጥ ከአንዳንድ የአውሮፓ ታላላቅ አጥቂዎች ጋርም እንዲሁ ስሙ ሲያያዝ ነበረ። ቼልሲ ግን ደግሞ የበለጠ ለታዳጊ ወጣት ተጫዋቾች አሁን እድል ከመስጠትም ባለፈ እንግዲህ አንዱ ሳም ኦሞሮዲዮን ሆኗል ማለት ነው ከአትሌቲኮ ማድሪድ የሚፈርመው። እንግዲህ ኮኖር ጋላገር እሱን ቀይሮ የሚሄድ ይሆናል ማለት ነው። በእርግጥ ተጫዋች ለተጫዋች የተቀያየረ ዝውውር ሳይሆን ግን ደግሞ በገንዘብ ኮኖር ጋላገር ወደ አትሌቲኮ በራሱን በቻለ ገንዘብ ወደ 42 ሚሊዮን ፓውንድ ካልተሳሳትኩኝ የሚፈጸምበት ዝውውር ሲሆን ሳሙ ኦሞሮዲዮን ደግሞ ወደ ቼልሲ የሚያመራ ይሆናል ማለት ነው። እና እሱም ቢሆን ልክ እንደ ጃክሰን የነገ ተስፈኛ አጥቂ ይመስላል። እና ኦሞሮዲዮን በ2023/24 የውድድር ዘመን ላይ ለአትሌቲኮ አንድም ጨዋታ አድርጎ አለማወቁ የበለጠ የቼልሲን ደጋፊ ስጋት ከፍ አድርጓል ማለት ነው። እና የ20 ዓመቱ ወጣት ተጫዋች ለአላቬስ ነበረ በመጀመሪያዎቹ 22 የላሊጋ ጨዋታዎች ላይ ስምንት ግቦችን በማስቆጠር የጀመረው። ይህም ታዲያ የክፍለ ዘመኑ መባቻን ጀምሮ እንዲሁ በውድድር ዘመኑ ላይ በተጠናቀቀው የውድድር ዘመን ለአላቬስ እንዲሁ ሶስተኛ ከፍተኛው ተጫዋች ነው ብለን ማንሳት እንችላለን። ከ February 10 በኋላ ግብ አላስቆጠረም። በ34 ጨዋታዎች ውስጥ ስምንት ግቦችን ለአላቬስ እንዲሁ ደግሞ ዘጠኝ ግቦችን ደግሞ በአጠቃላይ በ35 ጨዋታ አስቆጥሯል። ነገር ግን ኦሞሮዲዮን የጀመረው 22ቱን ጨዋታዎች ብቻ ነው እና በ90 ደቂቃ በአማካይ ወደ 0.4 ግቦችን ያስመዘግባል ማለት ነው። እና ይሄ የእሱ xG ምን ያህል ነው ብለን ከጠቀስን ወደ 2.5 ያህል ያንሳል ማለት ነው። ስለዚህ አጥቂ ክፍሉ የበለጠ መጠናከር እንዳለበት ያሳያል። አሁንም ቢሆን ባለፈው የውድድር ዘመን ላይ 9 ግብ፣ 11.5 expected goal፣ ከዛ ባለፈ 67 shot እና እንዲሁ 0.17 expected goal per shoot፣ አጠቃላይ ደግሞ እንዲሁ 2003 ደቂቃዎችን ነበረ ተሰልፎ መጫወት የቻለው። እና በእነዚህ 2003 ደቂቃዎች ውስጥ ከላይ የጠቀስኩላችሁን ቁጥር አስመዝግቧል በግብ ደረጃ። እና በዋናነት በ4-2-3-1 አሰላለፍ ውስጥ በተለይ በአላቬስ ውስጥ እንዴት መጫወት እንደሚችል ያሳየ ነበር። የበለጠ ለቀኝ 8 ቁጥር እየተጠጋ በግንባታ ወይም አንድ ቡድን ወይም እሱ ያለበት ቡድን የበለጠ ለማጥቃት ወይም ወደ ግብ በሚደረግ build up ውስጥ ተሳትፎ አለው። ከዛ ባለፈ ግን box ውስጥም ቢሆን እጅግ በጣም ብዙ ኳስን የሚነካ አንዱ ተጫዋች ነው ሳም ኦሞሮዲዮን። ከዚህ አንጻር ኒኮላ ጃክሰንን ካየን የበለጠ ኒኮላ ጃክሰን ከ box ውጭ የሚያሳልፍበት ጊዜ ይበዛል ከሳም ኦሞሮዲዮን አንጻር የምናነጻጽራቸው ከሆነ። ስለዚህ ሳም ኦሞሮዲዮን box ውስጥ የበለጠ የመጨረስ እድሉ ወይም የቆይታ መጠኑ ሰፋ ያለ ስለሆነ በርካታ ግቦችን ሊያስቆጥርበት የሚችልበት እድል ሊኖር ይችላል። በእርግጥ ላሊጋና ፕሪሚየር ሊግ ላይ ስላሉ ተጫዋቾች ይሆናል የምናነጻጽረው፣ ግን ፕሪሚየር ሊግ ላይ የበለጠ ይሄን ነገር ያሳያል ወይ ነገ አብረን የምናየው ነገር ነው። በ2003 ደቂቃ በሙሉ ወደ ሜዳ ላይ በሚያሳልፍ ሰዓት የተጫወተው በ9 ቁጥር ቦታ ላይ መሆኑ ደግሞ የበለጠ ቼልሲ clinical አጥቂ ወደፊት ሊያገኝ ይችላል ብለን እንድናነሳ ያደርጋል ማለት ነው። እና ቼልሲ በ2023/24 የውድድር ዘመን ላይ በፕሪሚየር ሊጉ የኳስ ቁጥጥር ይዞ የነበረው ወደ 59% ያህል ነበር እና ከዛ አንጻር ከሌስተር ቤት ያመጣቸው የኤንዞ ማሬስካው ቡድን ሌስተር ደግሞ ወደ 62.3% ያህል ኳስን ተቆጣጥሮ የሚጫወት ቡድን። ስለዚህ የበለጠ እኛ አሰልጣኝ ቼልሲ ላይ አሁን በእነዚህ ተጫዋቾች ያውም talented በሆኑ ተጫዋቾች የበለጠ ኳስን ተቆጣጥረው ሊጫወቱ ይችላሉ ብለን ማንሳት እንችላለን። ከዚህ አንጻር ሳሙ ኦሞሮዲዮን የነበረበት ቡድን አላቬስ ደግሞ የበለጠ ኳስን ለተጋጣሚ ለቆ በመልሶ ማጥቃት ለመጫወት የሚሞክር አይነት ቡድን እንደመሆኑ የበለጠ ይሄ ተጫዋች በርካታ ግቦችን ለአላቬስ ያስቆጠረው እንደዚህ 40% ያህል ኳስን ተቆጣጥሮ በሚጫወት ወይም ለተጋጣሚው ኳስን ለቆ ፈቅዶ በሚጫወት ቡድን ውስጥ ነው። እና የበለጠ እንግዲህ ኳስን ሊቆጣጠር በሚችል ቡድን ውስጥ ደግሞ ሲገባ ምናልባት የግብ መጠኑ ሊጨምር ይችላል። ከዛ ባለፈ እንዲሁ በግብ ላይ ያለው የ build up እንቅስቃሴ ሊጨምር ይችላል። በርካታ ቁጥሮቹ ይጨምራሉ ወጣት ከመሆኑም ባለፈ። በዛ ላይ ደግሞ ምንድነው ማሬስካ አሁን ሌስተር ቤት ያዩዋቸው ተጫዋቾች አሉ እና ሳሙ ኦሞሮዲዮን እነዛን ነገሮች ወይም በሌስተር ቤት የነበሩ አጥቂዎች በኤንዞ ማሬስካ ስር ያለፉ ተጫዋቾች ያላቸውን ብቃት ሳሙ ኦሞሮዲዮን ይኖረዋል ወይ ወይም ደግሞ ተመራጭ ሊሆን ይችላል ወይ? ይሄ የበርካቶች ጥያቄ ነው። በእርግጥ የቼልሲ ቤት በ talent የሞላ ነው። እሳቸውም ቢሆን መጠቀም እስከቻሉ ድረስ የተጫዋች ችግር ይኖርባቸዋል ብዬ አላስብም። ምክንያቱም መምረጥ ሊቸግራቸው ይችላል። ግን ከአንዱ የሚያገኙትን ነገር ከአንዱ አያገኙትም፣ ከአንዱ የሚያጡትን ደግሞ ከሌላው አያጡትም። ስለዚህ በርካታ አማራጮች እንደመኖራቸው የበለጠ እድል ይኖራቸዋል። ወይም ይሄ positive የሆነ ራስ ምታት ነው ሊታመሙ ይችሉት ኤንዞ ማሬስካ። ሌላው እንግዲህ ከጉዳት የተመለሱ ጥሩ ጥሩ ተጫዋቾችን የሚያገኙበት የውድድር ጊዜን ማሳለፍ ይችላሉ ማለት ነው። ለምሳሌ እንደነ ሮሚዮ ላቪያ ያሉ ተጫዋቾች እንዲሁ ቼልሲን እስከ ዛሬ ድረስ ባላየነው ብቃት ሊያሳዩ ይችላሉ። ሮሜዮ ላቪያ ከሳውዛምፕተን ጋር ሲጫወት እንጂ ከቼልሲ ጋር ምን አይነት ጨዋታን ሲጫወት አልተመለከትነውም። ስለዚህ የበለጠ ልክ እንደ አዲስ ፈራሚ አድርገን መቁጠር እንችላለን። ሌላው ክሪስቶፌር ኤንኩንኩ ነው። ክሪስቶፌር ኤንኩንኩ በገባበት ጨዋታ ላይ እንዴት ግቦችን መጨረስ እንደሚቻል፣ እንዴት ለግብ የሚሆኑ ኳሶችን ማመቻቸትና እንዴት የ group ስራ መስራት እንደሚቻል ሁሉ የሚያውቅ፣ የገባው፣ ያሳየም ተጫዋች እንደመሆኑ ይሄም ቢሆን ልክ እንደ አዲስ ግዢ ብንቆጥረው አይፈረድብን። እና ኦሞሮዲዮን የተጫወተበት አላቬስ ወደ 40.6 ያህል percent የመቆጣጠር ወይም ይሄ ኳስን ተቆጣጥሮ በአማካይ የመጫወት መጠኑ የበለጠ እንደነ ሳም ኦሞሮዲዮን ያለውን ተጫዋች በዚህ possession ወይም በዚች ቁጥር ማሳየት ከቻለ የበለጠ ቼልሲ ደግሞ ሳሙ ኦሞሮዲዮንን ሊያሳድግበት የማይችለው እድል አይኖርም ብዬ አስባለሁ። እና አሁን የበለጠ ኳስን ወደሚቆጣጠር ቡድን መቀላቀሉ ለሳም ኦሞሮዲዮን ትልቅ ጥቅም ነው ብዬ አስባለሁኝ። እና የሉዊ ጋርሺያው ቡድን በአማካይ ወደ 12.24 shot ኦችን ነው በጨዋታ የሚሞክረው። ከዛ ባለፈ ግን አብዛኞቹ የስፔን ላሊጋ ክለቦች 9 ያህል ቢሞክሩ ነው ይላል ኦፕታ ስታት። እና አትሌቲክ ቢልባኦ ወደ 12.18 ያህል ይሞክራል። ከዛ ባለፈ ሁለተኛ እንዲሁ ከሱ ቀጥሎ የተቀመጠው 12.13 የሚሞክረው በአማካይ shot ኦችን ሪያል ሶሲዳድ ነው። እና እነዚህ ሁለት ክለቦች ደግሞ ምንድነው qualified ሆነዋል በአውሮፓ ውድድሮች ላይ። እና በላሊጋው ላይ ሳሙ ኦሞሮዲዮን በአማካይ በጨዋታ ሶስት shot ኦችን እንደሚያስመዘግብ ኦፕታ ይገልጻል። እና ምን ያህል አፈጻጸም እንዳለው በዚህ መረዳት እንችላለን። የተሻለ የግብ ዕድሎችን መጨረስ የሚችል ፍጥነት አለው። ቁመቱ ጥሩ ነው። ከሜትር ከ90 በላይ ነው። ግዝፈት አለው እና ስጋት ሊሆን ይችላል ይባላል በአየር ላይ ኳሶችም ቢሆን። ስለዚህ የበለጠ aerial duel ኦችን የማሸነፍ chance ኡ ከፍ ያለ ነው። ከተሻጋሪ ኳሶችም ቢሆን የበለጠ ግብን ሊያስቆጥር የሚችልበት እድል እጅግ በጣም ሰፊ ነው የሚሆነው ለቀጣይ የውድድር ዘመን በቼልሲ ቤት ውስጥ። እና ባለፈው የውድድር ዘመን ላይ በላሊጋ ቢያንስ 15 ጨዋታዎችን የጀመሩ ስድስት አጥቂዎች አሉ እና በበርካታ የአየር ላይ ፍልሚያዎች የተወዳደሩ ነበሩ እነዛ ስድስት ተጫዋቾች። እና አንድም የቼልሲ ተጫዋች ቢያንስ በ12 ጨዋታዎች ላይ የተሳተፈ፣ እንደ ኦሞሮዲዮንም 2.8 የአየር ላይ ፍልሚያዎችን በ90 ደቂቃ ላይ ያሸነፈ ተጫዋች አለመኖሩ የበለጠ አዲስ talent ያለው ተጫዋች ወደ ቼልሲ ቤት እንደመጣ መረዳት ትችላላችሁ። እንዲሁ ደግሞ ባለፈው የውድድር ዘመን 41 flick ኦችንም አስመዝግቧል። ቢያንስ 15 ውስጥ መግባት ችሏል። በዚህ ረገድ ከቼልሲ ጃክሰን በሊጉ ለቼልሲ 28 flick ነበረ ያስቆጠረው ወይም flick on ሲያደረገው፣ በዚህ ውስጥ 12 ያህሉ ናቸው ውጤታማ የሆኑት። ከጃክሰን እና ክሪስቶፌር ኤንኩንኩ ጋር የሚፎካከር፣ ከዛም ባለፈ ደግሞ ምናልባት በውሰት ካልተሰጠ የበለጠ እየተቀየረ እየገባ ቼልሲን የተሻለ ደረጃ ላይ ሊያደርስ የሚችል አጥቂ እንደመሆኑ የበለጠ አንዳንድ ቁጥሮቹ ይገልጻሉ፣ ከላይ የጠቀስኩላችሁም ማለት ነው። እና heat map ኡን እንደው ብትመለከቱት በጣም የሚገርመው ነገር የበለጠ ከቀኝ half space እየበለጠ ደግሞ እንዲሁ box ውስጥ እየገባም ነው የሚጫወተው። ስለዚህ ኦሞሮዲዮን የበለጠ ወደ ቀኝ 8 ቁጥር እየተጠጋ ይመጣል። ከዛ ባለፈ ግን ከኳስ ጋር ደግሞ እንዲሁ ጥሩ ምቾት ከተሰማው እንደ 9 ቁጥር አጥቂም ሆኖ መጫወት የሚችል ወይም ሁለቱ ቦታዎች ላይ የበለጠ የደመቀ ነገር ነው የምታዩት heat map ኡን ብትመለከቱ። የጃክሰን ከዚህ አንጻር እንዴት ነው? የበለጠ ወደ half space ኳስ የሚነካበት ጊዜ ይበልጣል። በተለይ በዚህ በግራ half space በኩል በመውጣት እንዲሁ በቀኝም ቢሆን በመውጣት ግን የበለጠ box ውስጥ የኦሞሮዲዮንን ያህል አፈጻጸም የለውም። ግን ምንድነው ኒኮላ ጃክሰን በርካታ እድሎች ይፈጠሩለታል። እነዛን እድሎች የመጠቀሙ ነገር እንደው typical ነው እንኳ ባንል ግን በተወሰነ መልኩም ቢሆን ይጠቀማቸዋል። ስለዚህ የበለጠ ጨራሽ አጥቂ ቼልሲ ኦስሜን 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 የሚለው በርካታ የግብ እድሎችም ከኋላ የሚፈጥሩ talent ያላቸው ተጫዋቾች ስላሉ ነው። እና እነዛ passionate ተጫዋቾች የበለጠ እድልን የሚፈጥሩ ከሆነና ቼልሲ ገዳይ አጥቂን የሚያገኝ ከሆነ ቼልሲ በርካታ ግቦችን አስቆጥሮ በቀጣይ የውድድር ዘመን ልናየው የምንችልበት እድል እጅግ በጣም ሰፊ ነው። ምንም እንኳን እንግዲህ አላቬስ እና ቼልሲ ባለፈው የውድድር ዘመን የተለያየ ጨዋታን ቢከተሉም ግን ደግሞ ክሪስቶፌር ኤንኩንኩ ባለፈው የውድድር ዘመን ከጉዳት ጋር እየታገለ ቢሆን ወደ 11 ጨዋታዎችን ማድረግ ችሏል በብሪጅ። እና በአማካይ ወደ 3.3 shot ኦችን ያስመዘግባል። ወደ 0.6 ግቦችም አሉት። ይሄ ቁጥር የሚገርመው ነገር ከኦሞሮዲዮን ቁጥር የተሻለ ነው። ስለዚህ የበለጠ ጥሩ አማራጭም አለው ቼልሲ ክሪስቶፌር ኤንኩንኩ። ግን ክሪስቶፌር ኤንኩንኩ በማይኖርበት ሰዓት ቢያንስ እንደ ሳም ኦሞሮዲዮን ያሉ ተጫዋቾች በቡድን ውስጥ ካሉ የመሰለፍ እድል ይኖራቸዋል ብለን ማንሳት እንችላለን። እንዲሁ በ shot conversion rate ግን የምናይ ከሆነ ክሪስቶፌር ኤንኩንኩ ጥሩ ቦታ ላይ ይቀመጣል። ከሱ ቀጥሎ ጃክሰን የተሻለ እንደሆነ ያስረዳሉ ቁጥሮች። እና ጃክሰን ከኦሞሮዲዮን ያነሰ shoot ሞክሮ የተሻለ ወደ ግብ መቀየር ይችላል ማለት ነው። እና ጃክሰን ተስፋ አለው የምንልበት አንዱ ምክንያት ይሄ ነው። የበለጠ ከሁለቱም በመብለጥ እድል መፍጠር ይችላል ማለት ነው እና በ90 ደቂቃ ወደ 1.2 እድሎችን ይፈጥራል። በአማካይ በዚህ ረገድ ከንኩንኩም ቢሆን የተሻለ እንደሆነ መረዳት እንችላለን። ወደ 0.6 ያህል ያስመዘግባል። ከሳምም ደግሞ በዛ ደረጃ የተሻለ ነው፣ ወደ 0.8። አሁን እንግዲህ መጠየቅ ካለብን አንዱ ምንድን ነው፣ ማሬስካ በሌስተር ቤት ውስጥ ከነበሯቸው አጥቂዎች መሀል የበለጠ እነዚህ ችሎታዎች ያሉት ኦሞሮዲዮን ይሆናል ወይ፣ ወይም የበለጠ በሌስተር ቤት ውስጥ ያዩቸውን አጥቂዎች ያሏቸውን ብቃት ኦሞሮዲዮን ጋር ያገኙታል ወይ የሚለው ነው። ምላሽ ሊሆን የሚችለው ወይም ቁጥሮች የሚያስረዱት አዎ የሚለውን ሊሆን ይችላል። ምክንያቱ ደግሞ ምንድን ነው? ኦሞሮዲዮን ለምሳሌ ለአላቬስ በ90 ደቂቃ ውስጥ በአማካይ ወደ 32.1 ንክኪዎችን አድርጓል። በተጋጣሚ ሳጥን ውስጥ ደግሞ ወደ 5.5 ኳሶችን እና 0.5 የኳስ ቁጥጥር አሸናፊነትን ማስመዝገብ ችሏል። በ90 ደቂቃ እያልኩኝ ነው attacking third ላይ። በተለይ በዚህ ረገድ ከፓትሰን ዳካ ጋር ያመሳስለዋል ይሄ ቁጥር። ምንም እንኳ ከቫርዲና ኢሄናቾ በትንሹም ቢሆን የሚያንስ ቢሆን ግን ደግሞ ተቀራራቢ ቁጥር አለው እና ለምሳሌ ኦፕታ እንደሚለው ከሆነ ምንድን ነው፣ በ35 ጨዋታ በ90 ደቂቃ ውስጥ ወደ 32.1 የኳስ ንክኪ አለው። ሶስት shot ኦች ያስመዘግባል። ከዚህ ባለፈ እንግዲህ እድሜው የገፋው ጄሚ ቫርዲን ቢሆን በተመሳሳይ የጨዋታ ብዛት ወደ 27 ኳሶችን ነው የሚነካው። ስለዚህ የበለጠ ኤንዞ ማሬስካ አሁን ላይ ጄሚ ቫርዲ ወይም በሱ እድሜ ደረጃ ልክ ያሉ ተጫዋቾችን ከማስፈረም ይልቅ ልክ እንደዚህ አይነት ወጣት ተጫዋቾችን አስፈርሞ የበለጠ ከቡድኑ ጋር ማዋሃድ ትልቅ ስራን ሊፈጥርላቸው ወይም ትልቅ ነገርን ሊያመጣላቸው የሚችልበት እድል እጅግ በጣም ሰፊ ነው የሚሆነው። ከዛ ባለፈ እንግዲህ ኢሄናቾ ነው። እንግዲህ ክሌሺ ኢሄናቾም ቢሆን ባነሰ የጨዋታ ብዛት ወይም ወደ 23 ጨዋታዎችን አድርጎ 51.6 ንክኪዎችን ይፈጽማል ማለት ነው እና ይሄ የበለጠ እንግዲህ ለማሬስካ እንደ ጥሩ አማራጭ ሆኖ መታየት ይችላል የሳሙ ኦሞሮዲዮን መፈረም በቼልሲ ቤት ውስጥ። እና የቼልሲ ደጋፊዎች አንድ እንድትረዱት የሚፈለገው ነገር ምንድን ነው? ቼልሲ አሁንም ቢሆን አልተኛም። አዳዲስ ተጫዋቾችን እየፈለገ ነው። የቪክተር ኦሲምሄ ጉዳይ ገና አልተዘጋም። ስለዚህ የበለጠ በስተመጨረሻ ሊሳካ የሚችልበት እድል እጅግ በጣም ሰፊ ነው። ያ ካልሆነ ግን ሳሙ ኦሞሮዲዮንም ቢሆን የማያስከፋ ፊርማ ነው። በተለይ ወደ ሌላ ክለብ በውሰት የማያቀና ከሆነና በቼልሲ ቤት ውስጥ የሚሰለፍ ከሆነ እኔ እንደውም ማየት የምፈልገው ከኒኮላ ጃክሰን ጋር ሊኖራቸው የሚችለውን ጥምረት ነው እና እንግዲህ ኤንዞ ማሬስካ የበለጠ ኒኮላ ጃክሰንን ወደኋላ ስበውት ከፊት ደግሞ እንደ ሳሙ ኦሞሮዲዮን ያሉ ተጫዋቾችን የሚያሰልፉ ከሆነ፣ በተለይ እነዚህ ሁለት ተጫዋቾችን ከፊትና ከኋላ ሆነው ቢሰለፉና ባያቸው ብዬ ከምጓጓው የቼልሲ አሰላለፎች መሀል አንዱ ይሄ ነው። ከዛ ባለፈ ግን ክሪስቶፌር ኤንኩንኩ የተባለ ምርጥ ጨራሽ አጥቂ እንዳለው መዘንጋት የለበትም። ስለዚህ የሳሙ ኦሞሮዲዮንን ቼልሲ ብቻ ሳይሆን የምንመለከተው በቀጣይ የውድድር ዘመን ልክ የእንደነ ክሪስቶፌር ኤንኩንኩ፣ የእንደነ ሮሜዮ ላቪያ፣ ምናልባት እንግዲህ ከተሳካና ከሆነ የእንደነ ዌስሊ ፎፋና አይነቱን ቼልሲ የበለጠ ልናየው እንችላለን ብዬ አስባለሁ። ለማንኛውም ግን ሳሙ ኦሞሮዲዮን መጥፎ አጥቂ አይደለም፣ ጥሩ ተስፋ ያለው አጥቂ ነው። ግን ደግሞ የቼልሲ ደጋፊዎች አሁን ሁነኛ መፍትሄ ስለምትፈልጉ ነው የበለጠ የሳሙ ኦሞሮዲዮን ጉዳይ ያልተዋጠላችሁ ወይም ያልተዋጠ የመሰላችሁ። ስለዚህ ሳሙ ኦሞሮዲዮን አሁንም ቢሆን ቁጥሮች እንደሚገልጹት ከሆነ እንደ እድሜው፣ እንደ ታዋቂነቱ፣ እንደተጫወተበት ክለብ እና እንደተጫወተበት ሊግ ጥሩ የሚባል አፈጻጸም ያለው ምርጥ አጥቂን ነው ያስፈረሙት ቼልሲዎች ብለን ማንሳት እንችላለን። ለማንኛውም እናንተ ይሄንን ፕሮግራም ስትከታተሉ subscribe ማድረጋችሁን እንዳትረሱ። መልካም ጊዜ ሁሉ ለእናንተ ይሁንልኝ። ይመቻችሁ።